ወደ እግዚአብሔር የሚያደርሰውን መንገድ ስለ መውደድ። ለምንድነው የምጸልየው? ለምንስ እጾማለሁ? ለምንስ በተባዕቶ እኖራለሁ? ለምንስ መጻሕፍትን አነባለሁ? ጸሎትን፣ ጾምንና ብሕትውናን የሚወድና አዋቂ ሰው ለመሆን ይሆንን? አምልኮትን የሚፈጽም ሰው መሆንንስ እወዳለሁን? ይህን የምወደውስ ለአንዳንድ ዓላማዎቼ ካለኝ ፍላጎት አኳያ ወይስ ራሴን ከፍ ከፍ በማድረግና ታላቅ ሰው በመሆን ሌሎችን በዚያ ጎዳና ላይ ቀድሞ ለመገኘት ይሆን? ስለ ራሴ ምን አውቃለሁ? ማዕረጌስ ምንድን ነው? ይህንንስ እንዴትና መቼ ያገኘሁት? እንዴትስ አሳድገዋለሁ? የምወደው እግዚአብሔርን ነው ወይስ ወደ እርሱ የሚያደርሱትን መንገዶች? ለምሳሌ ያህል የምወደው ጸሎትን ነው ወይስ ጸሎት የማቀርብለትን እግዚአብሔር? አንዳንድ ጊዜ ጉድለቶቼን እመለከታለሁ። እደግማቸው ዘንድ የሚገቡኝን የዳዊት መዝሙራት ከደገምኩ በኋላ ደስ ይለኛል። ደስታዬ የመነጨው ግን ከእግዚአብሔር ጋር ስለተነጋገርኩ ሳይሆን እንደ መነኩሴነቴ የሚጠበቅብኝን አምልኮ በብቃት መወጣት መቻሌን ዳዊት መድገሜ ስለሚያረጋግጥልኝ ብቻ ነው። በአንጻሩ እነዚህ የመዝሙራት ክፍሎች መድገም ካልቻልኩ የማዝነው እንደ መነኩሴነቴ የሚጠበቅብኝን ጸሎት ባለማድረሴ እንጂ ከእግዚአብሔር ጋር በመነጋገሬ የማገኘውን ደስታ በማጣቴ አይደለም። ጾምና ንባብንም በተመለከተ እንዲሁ ነው። ይህን ራሴን በራሴ ዓይን ፊት ከፍ ከፍ እንዳደርግ የሚጋብዘኝና ከእግዚአብሔር ጋር ያለኝን ግንኙነት የሚያጎድልብኝ ግልጽ ግለኝነቴ የራሴው ነው። ታዲያ መቼ ነው አንድ መዝሙር እንኳን ሳልደግም በሌላ የአምልኮት መንገድ ከእግዚአብሔር ጋር አንድ መሆኔን ተረድቼ ልደሰት የምችለው? የምጸልየው ካንተ ጋር ስነጋገር የሚከናወንልኝን ተድላና ደስታ ለማግኘትና ባንተ ፊት በመቆሜ ሐሴት ለማድረግ ወይስ ይህንን መልካም ምግባር በመፈጸም የዘላለም ሕይወትን ለማግኘት? ምናልባት ወደ አንተ የምጸልየው ካንተ ጋር በመነጋገር ያን ዘለዓለማዊ ሕይወት እንድታድለኝ ይሆናል። ጸሎት ዓላማ ነው ወይስ ምክንያት? ለምሳሌ እኔ ለብቻዬ ሆኜ ጸሎቴን በማደርስበት ወቅት አንድ ሰው ቢረብሸኝ እቆጣለሁ። በዚህም በውስጤና በሰዎች ዘንድ ያለኝን ሰላም አጣለሁ። ከዚህ በተጨማሪ ውስጤ ስለሚረበሽ ከእግዚአብሔር ጋር ያለኝንም ሰላም እንዲሁ አጣለሁ። ይህ ማለት ደግሞ ጸሎት ምክንያት ሳይሆን ዓላማ ሆኗል ማለት ነው። ይህ ከሆነ ደግሞ ዓላማዬን ለማሳካት በተሳሳተ መንገድ ሄጃለሁ ማለት ነው። አምልኮ ወደ እግዚአብሔር የሚያደርሰው መንገድ ሲሆን ዋናው ዓላማችን ግን እግዚአብሔር ነው። ፍቅርና አገልግሎትም መንገድ ሲሆኑ መድረሻው እግዚአብሔር ነው። ታዲያ ወደ እግዚአብሔር ለመድረስ የሚያስችሉንን መንገዶች እኛ እንደምንወደው ካልሄዱልን ላለመልቀቅ በምናደርገው ጥረት እንዴት እግዚአብሔርን እናጣዋለን? ስለሆነም መንገዶቹን መውደድ ያለብን በእርግጥ መወደድ ስላለባቸው ብቻ ሳይሆን ወደ እግዚአብሔር ስለሚያደርሱንም ጭምር መሆን አለበት። ስለዚህ በእነዚህ መንገዶች ላይ ፈጥነን በመራመድ በቶሎ ወደ እርሱ እንድረስ። እግዚአብሔርን እርሱ ራሱ እንደተናገረን ወደ እርሱ የሚያደርሰን እውነተኛና ፍጹም መንገድ አድርገን መውሰድ የብቃት ደረጃ ነው።